ገነትና ኤደን አባትና ልጅ ተመካክረው ድራማ እየሰሩብን ነው ብለው አስበዋል። ድራማ እየሰሩባቸው እንደሆነም ነው እየተጠራጠሩ ያሉት። ተሰማ ግን ይሄ ነገር እውነት ትክክለኛ የሆነ ክስተት ነው፣ እውነትም በጓደኛው ተከርቷል፣ ቤታቸውን በአራጣ አበዳሪ ተይዟል። ከ15 ቀን በኋላ ቤታቸው እንደሚወረስና እነሱም ደግሞ ጎዳና ዳር ወጥተው እንደሚቀሩ ተናግሯል። ኤደንም እንዴት ነው ህግ የለም እንዴ? ይህንን ያህል ዓመት ከኖርንበት ቤት እንዴት ነው እንደዚህ በአንድ ጊዜ እንደ ዕቃ ተወርውረን የምንወጣውና ጎዳና ዳር የምንወድቀው እያለ ትላለች። ኑሃሚ ሰውየው እኮ እጀ ረጅም ነው ተብሏል። ስለዚህ ህግ ቦታ ጋር ራሱ ብንሄድ ምንም አይነት መፍትሄ የምናገኝ አይመስለኝም ስትል ገነት አንቺ አራጣ አበዳሪውን ሰውዬ ያላወቅሽ ስለዚህ ጉዳይ እንዴት ነው ልታውቂ የቻልሽው ብላ ጥያቄ ትጠይቃታለች። እንግዲህ አራቱም አንድ ቦታ ሆነው ተፋጠዋል ማለት ነው ፊት ለፊት። ተሰማም ጓደኛውን ሄዶ እንደሚለምነው እግሩ ላይ መውደቅ እንዳለበትም እግሩ ላይ መውደቅ ካለበትም እግሩ ላይ ወድቆ እንደሚለምነው እየነገራቸው ነው። የቤቱ ነገር ግን አብቅቶለታል ብሎ ሲል ገነት እና ታዲያ የቤቱ ነገር ካበቃለትማ አንተ ሄደህ ምን አይነት የተለየ ነገር ልታመጣ ነው እግሩ ላይ ወድቀህስ የምትለምነው አለችው። ኤደንም እማዬ ደግሞ ያጠናችው script ይጠፋታል ብለሽ ነው እንዴ ትላለች፣ አፏን እያሽሟጠጠኝ ማለት ነው። ተሰማም እባካችሁን ልጅቷን አታስጨንቋት፣ እኔ ነኝ የበደልኳችሁ አይደል? ስለዚህ እኔን እንደፈለጋችሁ መናገር ትችላላችሁ። ኑሃሚ ምንም የምታውቀው ነገር የለም። ኑሃሚም ስሜታችሁ እኮ ይገባኛል። በእርግጥ የሰማነው ነገር ሁላችንንም የሚያስደነግጥ ነገር ነው፣ ግን ደግሞ መረጋጋት አለብን። ገነትም ለኑሃሚ አንቺ እኮ ትናንትና ነው የመጣሽው፣ እኔ ግን ለዚህ ለቤት ደሜን ገብሬያለሁ ቢገባሽ እሺ። ኑሃሚም እና ታዲያ አንድ ነገር ከሆነ በኋላ ምንድን ነው ማድረግ የሚቻለው? አሁን እኮ እኔ ባልደርስለት ኖሮ መድኃኒት ወስዶ ራሱን ሊያጠፋ ነበረ። የቤት ፍሬው እንደ የገረማችሁ እሱን ራሱ እኮ ዛሬ ልናጣው ነበረ ስትላቸው፣ ኤደንም አንቺ እዚህ ውስጥ አያገባሽም ተባልሽ እኮ። ኑሃሚ እንዴ ለምንድን ነው የማያገባኝ? እስኪ አንድ ጊዜ እሱን ስሙት፣ እሱን እናዳምጠው። ምናልባችም እኮ የመፍትሄ ነገር ሊኖረው ይችላል። ገነትም ለመሆኑ ምን ያህል ገንዘብ ነው የተበደርከው? ተሰማ በጣም ብዙ ነው፣ ያው የዚህን ቤት ዋጋ በይው። ኤደንም እንዲህ እየተንቀጠቀጠች ማለት ነው። በአንድ ፊት ሆኖ ቤቱን ነው አንስቼ የሰጠሁት አትለንም እንዴ ታዲያ? ኑሃሚም አባቴ ግን እንዴት በዚህ ልክ ትታለላለህ? አለች። ገነት ምን አለ ግን ለእኔ እንኳ ብታማክረኝ እንደዚህ ጀርጅረህ ይህንን ሁሉ ጥፋት ከምታጠፋ ቤትን ያክል ነገር በአንድ ጊዜ ከምታስወርሰን እኛንም ጎዳና ዳር እንድንወርቅ ከምታደርገን። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የኔ ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ኑሃሚ ድራማ እንግዲህ እጅግ ተወዳጅ የሆነው በኖላዊ ድራማ ላይ ሀና ማለት ነው። እንግዲህ በዚህ ደግሞ ተከስታልናለች። በጣም ደስ የሚል ድራማ ነው ያሁንም። ያው ኑሃሚ በየሄደችበት የሚያቃጥላት ሰው አታጣም። እዚህም ደግሞ እንግዲህ ኤደን እያቃጠለቻት ነው። ኤደን ከነናቷ ሆና ኑሃሚን ጥምድ አድርገው ነው የያዟት ማለት ነው። ዛሬ ላይ እንግዲህ ያው ቤታቸው ተወርሶባቸዋል እና ጎዳና ዳር ወጥተው ሊቀሩ እንደሆነ ሲነገራቸው በገዛ ተሰማ በራሱ ጓደኛ ነው ይሄ ነገር የተከሰተው። ይህንን ነገር ቤት ውስጥ መጥቶ ሲነግራቸው ትልቅ መርዶ ነበር ለነሱና ቤቱ ተበጥብጦ ነው ያለው አሁን ላይ። እናም ቤቱ አጠቃላይ ሊወረስባቸው እንደሆነ ከ15 ቀን በኋላ እንደሚወረስ ነግሯቸዋል። ተሰማም ገነት ለምንድን ነው ለእኔ ያልነገርከኝ? መጀመሪያ ለእኔ ብታማክረኝ እሳ ብላ ስትለው ተሰማም ራሱ መኩሪያ ነው ለሚስትህ እንዲያትነግራት ብሎ ያለኝ ብሎ ነው የመለሰላት። ገነትም እየውልህ እኔማ መሄድ እስካለብኝ ቦታ ሄዳለሁ እንጂ እጄን አጣጥፌማ ቤቴን አላስወርስም ብላ ብድግ ብላ ተነስታ ካጠገባቸው ትሄዳለች። ኤደንም አባቷን በጣም እጠላሃለሁ እሺ ትልና ብድግ ብላ እናቷን ተከትላ ትሄዳለች። ኑሃሚ ግን ከአባቷ ጎን ናት። አባቷ እንዳይጨነቅባትና ሌላ ውሳኔ እንዳይወስን በድጋሚ አባዬ በቃ ይዞ ሁሉም ነገር ይስተካከላል እያለ ትለዋለች። አባቷ ግን እያለቀሰ ነበረ። በጣም ነው የጨነቀው። በጣም ግራ ገብቶታል።
በአንድ ጊዜ በሚያምነው ጓደኛው ሲከዳ ያስባችሁታል? ኤደን በረንዳ ላይ ወጥታ ቆማ ነበረና ኑሃሚ ትወጣለች። ከዛ ኑሃሚን ስታያት ትሰሚኛለሽ፣ አንዲት ነገር እንዳትናገሪኝ ብላ ታስፈራራታለች ኤደን። ኑሃሚ እንዴ ኤደን ምን ሆነሻል? በዚህ በችግር ጊዜ እንኳን አንድ እኮ መሆን ነው ያለብን። ኤደንም አሁንም ቢሆን ያመንኩሽ እንዳይመስልሽ እሺ ስትላት ኑሃሚ እናትሽ አራጣ አበዳሪው ጋር ሄዳለች አይደል እንዴ? ስለዚህ ስትመጣ ደግሞ ያለውን ነገር አብረን የምንሰማ ይሆናል። ኤደን ትጮህባታለች ኑሃሚ ላይ። ሲጀመር አንቺ እናቴ አራጣ አበዳሪው ጋር እንደሄደች በምን አወቅሽ ነው ወይንስ አሁንም ተደብቀሽ መስማት ጀመርሽ? ኑሃሚም እባክሽን እኔ አባዬ ሲያወራ ሰምቼ ነው አትጩሄብኝ። ኑሃሚ እባክሽን ኤደን አሁን እንኳ ትንሽ ተረጋጊና አባዬን ጠብቂው። እኔ በጭንቀት ብዛት ራሱን እንዳያጠፋ በጣም እየፈራሁኝ ነው። ኤደንም እሱ ምን አለበት እኛ መቀመቅ ተገባን በኋላ እሱ ራሱን ቢያጠፋ ባያጠፋ። ኑሃሚ ለኤደን ቆይ አንቺ ልጅ ግን እንዴት ነው ያልገባሽ? የእኛን ህይወት ለመቀየር ብሎ እኮ ነው ህይወቱን አደጋ ውስጥ እየከተተው። ኤደንም ተመልከቱልኝ እንግዲህ አሁንም እኮ እኛ እያለች ነው ስትል ኑሃሚ አሁን ይልቅንስ አንድ ላይ ሆነን አባዬን እናበርታው የሚል ሀሳብ ነበር ያሰበችውና ያወራቻት። ህይወትን እኮ ከዜሮ አንድ ብሎ መጀመር ይቻላል። በዚህ መሀል ግን አባዬን እንዳናጣው እኔ በጣም እየፈራሁኝ ነው አለች ኑሃሚ። ኤደን አይ የገጠር ምንድን ነው አለችና ተረተች። እኛንን አዋቂ እኛንን አስተማሪ ያልሽ እኮ። ኑሃሚ እባክሽን ኤደን አሁን ይልቅስ እኔ መልስ እንዲሰጥሽ አትገፋፊኝ። አሁን እርስ በርሳችን የምንጣላበትና የምንባላበት ጊዜ አይደለም። ኤደንም ለኑሃሚ ትሰሚኛለሽ፣ አንቺም ሆንሽ አባት ተብዬው ገደል መግባት ትችላላችሁ፣ አይመለከተኝም። ሁለታችሁም የተረገማችሁ ሰዎች ናችሁ። ከዛ በዚህ መሀል ገነት መጣች እያለቀሰች። ኤደን ደንግጣለች። ወይኔ ወይኔ ትላለች ገነት። ኤደንም እማዬ ምን ተባልሽ? ምን ሰማሽ? አለቻት። እውነት ነው የኔ ልጅ ጉድ ሆነናል፣ ተሰማ ጉድ ሰርቶናል። ኤደንም እያለቀሰች እና ታዲያሽ ምንድን ነው የሚሻለን ብላ ስትል ገነት በዚህ በ15 ቀን ውስጥ ቤታችሁን ለቃችሁ ካልወጣችሁ ለሚደርስባችሁ ችግር እኔ ተጠያቂ አይደለሁም ብሎኛል። ገነት ይህን ስትል ኤደን እያለቀሰ እና በቃ መጨረሻችን ጎዳና ዳር መውደቅ ነው ማለት ነው እያለች ስትል ኑሃሚ በመሀል አያቴ ክፍለ ሀገር ትንሽ እየሰጠች መሬት አለች፣ እሷን ሽጬ ለአራታችንም የሚሆን ቤት መከራየትና መኖር እኮ ነው። ገነት ኑሃሜ ላይ ትጮህባታለች። አንቺ አሁንም እያላገጥሽብን ነው፣ አንቺ እርኩስ ሂጂ ወደዛ ብላ ኑሃሜን ካጠገባቸው ታበራታለች። ከዛ በኋላ ተያይዘው ወደ kitchen ይገባሉ እናትና ልጅ። ኤደን ግን አሁንም አላመነችም። እማዬ ግን ለምንድን ነው ሁሉም ነገር ውሸት እየመሰለኝ ያለው ብላ ስትጠይቃት እናቷ ግን እውነት ነው የኔ ልጅ ለዛ ለአውሬ ቤታችንን አሳልፎ ሰጥቶታል አለች ገነት። ኤደንም እማዬ እና ታዲያ ቆይ ዝም ነው የምንለው? ህግ የለም የሆነ ነገር ማድረግ አንችልም ማለት ነው? ገነትም ተሰማ ብዙ ሰዎችን ያውቃል፣ እሱ ትክክል ነው፣ እውነት ነው። የሆነ ነገር ማድረግ ብንፈልግ ራሱ በራሳችን ላይ አደጋ ማምጣት ነው። ኤደንም እና ታዲያ ዝም ብለን አፋችንን ዘግተን ከቤታችን ልንወጣ ነው ማለት ነው አለች ገነት። እና ታዲያ አሁን ደግሞ ወዴት ልንሄድ ነው? ወዴትስ ነው የምንሄደው? እያለች በጣም ተጨናንቃ ነው ያለችው። እና ገነትም እንደው ምን አይነት ኃጢአት ብንሰራ ነው እንደዚህ የምንንገላተው፣ እንደዚህ አይነት ግፍ የሚፈጸምብን? አይ መኩሪያ ደግሞ እኮ ካስፈለገ ባልሽን አሳስረዋለሁ ነው ብሎ ያስፈራራኝ። ተመሬት አንስቶ ሰው ያደረገው እኮ ተሰማ ነበር። ግን ዛሬ እሱ ከኛ በላይ ሲሆን እኛን ወዴታችን ለመቅበር ፈለገ። አይ ሰው እያለች ነው ገነት። ኤደንም እና ታዲያ ለምን ዛሬውኑ በፖሊስ አያሳስረውም? የእኛን ህይወት ላመሰቃቅለውና በቁማችን ለቀበረው ሰው አሁንም ታዝኛለሽ እንዴ ማዬ ትላለች። እና ታዲያ ባሏ አይደል እንዴ ላታዝን ነው እንዴ? አይ ኤደን ኤደን በቃ ከሰው የበለጠ ገንዘብ ነው የምትወደው ማለት ነው። ገነትም አይ ልጄ እሱማ ነገሩን አልኩ እንጂ የተሰማ ነገር ከወጣልኝ እኮ ቆየ። ኤደን እሺ እማዬ ግን የሆነ የምናርፍበት ዘመድ ምናምን እንኳን የለንም እንዴ?
ብላ ስትጠይቃት ገነት ማናለኝ ብለሽ ነው በደህና ጊዜ ከዘመዶቼ ጋር ሁላ ተጣልቼ አሁን በችግሬ ጊዜ ማን ያስጠጋኛል ብለሽ ነው ልጄ? ኤደን እሽ ግን እማዬ የቤቱን ዕቃ አውጥተን መሸጥ አንችልም እንዴ አለች ገነት። አንቺ የቤቱ ዕቃ ምናምን ነው እንዴ ያሳሰበሽ? ቤቱንም እኮ አተነዋል። ስለዚህ ምንም አማራጭ የለንም። የስራህን ይስጥህ ተሰማ ትላለች ገነት። አይ ገነት ተቃጠለች እኮ ጨጓራ በሽተኛ ባልሆነች። እንዴት ሰው ሁሉ ነገር በአንድ ጊዜ ይደበላለቅባታል? ኡፍ ትላለች ኤደን። ኑሃሜ ወደ አጠገባቸው መጣችና አባዬን ፈልጌ ማግኘት አልቻልኩም ብላ ስትላት፣ ገነት ግን እበት ብይ ሂጂና ወደዛ ፈልጊው እኛ ስላንቺ አባት እናውቃለን እንዴ ብላ ነበር የመለሰችላት። ኑሃሜ ግን ስታሳዝን በየቦታው አሳዛኝ የሆነች ልጅ። ኧረ እባካችሁን የሆነ ነገር እናድርግ፣ እኔ እኮ ራሱን የሆነ ነገር ያደርጋል ብዬ በጣም እየፈራሁ ነው ያለሁት እያለች ብትላቸው ራሱ እያለቀሰች ምንም ሊሰሟት አልቻሉም። ኑሃሜ ለብቻዋ አባቷን በመፈለግ ደክማለች። በጣም የምታሳዝን ልጅ ናት የምር። አይ ድራማ ቢሆንም አንዳንዶች እኮ ያሳዝናሉ፣ አንዳንዶቹ ደግሞ ደም ነው የሚያፈሉት፣ ልክ እንደ ኤደን ያለው ማለት ነው። ቤተሰብ ለነበረን ቆይታ አመሰግናለሁ።